ለዲሃ ገንዘቡን ለዲሃ ለዘመዶቹ የማያወጣ ሰው ምን እንደሆነ ነው? እጁ እዚህ አንገቱ ላይ እንዴት ሾንኪ የሚባሉ ነበሩ። ሾንኪ ማለት قل رب ارحمهما ዱዓ አርግላቸው፣ ደግሞ ጌታዬ ረሕመት ስጣቸው እያልክ ዱዓ አርግላቸው። በምላስ በገንዘብ ብቻ አይደለም። أعوذ بالله من الشيطان الرجيم. لا تجعل مع الله إلها آخر فتقعد مذموما مخذولا مذموما مخذولا. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا. إما يبلغنك عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. ربكم أعلم بما في نفوسكم إن تكونوا صالحين فإنه كان للأوابين غفورا. وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا. إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا. وإما تعرضن عنهم ابتغاء رحمة من ربك ترجوها فقل لهم قولا ميسورا. يقول سبحانه عز وجل: لا تجعل مع الله إلها آخر ይለናል። لا تجعل አታድርግ፣ مع الله አላህ ጋራ إلها آخر ሌላ የምታመልክ እንዳታረግ። لا تجعل مع الله إلها آخر ሌላ አምላክ እንዳታረግ። ተጅንም ቢሆን ተሰው ልጅም ቢሆን ተመላክም ቢሆን ተሆነው ሁኔታ ይሁን ፍጡሩን አላህ ጋራ አምላክ አድርገህ እንዳትይዝ። ፈተቅዑደ ትሆናለህ ነው። መዝሙመን የተወቀስክ ሁነህ መኽዙላ የተዋረድክ ሁነህ ነው የምትኖረው። ሀያት ሲባል ሀያተ ዱንያ አይደለም። መጨረሻ የሌለው እድሜ አኼራ ነው። በዛ በአኼራ የተዋረድክ ሁነህ በጀሃነም ላይ ትኖራለህ። ይህን ጊዜ ዱንያ ትንሽ ናት እና ሌላ አምላክ እንዳታረግ ይላል። የኔ አምላክ ያደረገ ጥላቴ ነው፣ ምንም አልመረውም ብሎ ቃል ገብቷል። ላ ተጅዐል መዐ ላሂ ከአላህ ጋር ኢላሃን አምላክ አኸረ ሌላ ፈተቅዑደ መዝሙመን መዝሙም ሁነህ ትኖራለህ። መኽዙላ የተዋረድክ ሁነህ። አሁን በዱንያ ላይ ባለ ንኩሌ መሆንህ፣ ባለ ማርሴዲስ መሆንህ፣ ባለ ፎቅ መሆንህ፣ ባለ ክቡር ዘበኛ መሆንህ ይሄ አሁኑ ታንተ ላይ የሚለቅ ነው። መኽዙል ሁነህ ነው የምትኖረው ረዥም ሀያትህን አበደል አባዲ ማለት እኔ አስጠንቅቄ ያለሁ ነው የሚለው አላህ። ፈተቁን እንግዲህ በጣም አላህን የማይወደው ሽርክን አይወድም።
የሚገርመው ደግሞ የአባትንና የእናትን ሐቅ የራሱ ሐቅ ጋር አስከትሎ አባት በእናት ደግሞ በጎ መስራትንም አዟቸዋል። በጎ ስሩ። በጎ መስራት ብሎ ማለት አይነቱ ብዙ ነው። አንድ አይናቸው ልጃቸውን ይወዳል፣ ሂደህ ዘይር ተገኝ ፊታቸው፣ አንዱ ኢሕሳን ይሄ ነው። ሁለተኛ ደግሞ ባለህ ነገር አርግላቸው ኢሕሳን ኢሕሳንን ወቢልዋሊደይኒ ኢሕሳንን ኢማ የብሉገነ ቢደርሱ ሳለ ዒንደከ አንተ ዘንዳ አልኪበረ ትልቅ ደረጃ ቢደርሱ ትልቅ ሰው ቢሆኑ ለከስብ የማይችሉ ነፍሳቸውን መዋቃቸው እየቀነሰ ይሄዳል። ጠባያቸው እየተበላሸ ይሄዳል። ባረጀ ቁጥር እዛ ደረጃ ትልቅ የሆኑ እንደሆነ አንተ ዘንድ ሆነ አንተ ኑረህ አሐዱማ ወይ አንደኛቸው አው ኪላሁማ ወይ ሁለቱም አርጅተው አንተ ዘንድ የደረሱ ጉዳይ ፈላ ተቁል ለሁማ ኡፍን የስልችት ቃላት እንዳታሰማቸው። ኡፍ አትባላቸው። የአረብ ቋንቋ ናት። ኡፍ ይላል ሰውየው የነደደው ጊዜ የደከመ ጊዜ ኡፍ ይላል። ይህችን ቃላት እንዳታሰማቸው። ለምን? እነሱ ትልቅ የሆኑ ጊዜ ጠባያቸው ይቀየራል። በጣም ያስቸግሩሃል፣ ያስመርሩሃል። አባትና እናት ትልቅ ተሆኑ በራሳቸው እየከዘቡ ሲበሉ ነው እንጂ ጥሩ የሚመስሉ ያረጁና እጅህ ላይ የወደቁ ጊዜ በቃ እንዲህ አድርገህ ብታረገውም ብታረግ ኡፍ ነው እንትን ይላል፣ ያስመርሩሃል። የዛን ጊዜ ሰውየው ታዲያ በዛም በዛም ያስቸገሩ ጊዜ ኡፍ ይላል። እክች በአማርኛም አለ እኩች እክችም ይለውታል። ኡፍ ይላል። የአረብ ቋንቋ ናት። ኡፍ ማለት የመሰልቸትን ቃላት መግለጫ ናት። ኡፍ እንዲያትላቸው ለምን ይሄ የአንተ የተገኘው በሳቸው ስበብ ነውና ምንም ቢያስቸግሩ እንኳ አደርሃን ይላል አላህ ሲመክርን። ፈላ ተቁል ለሁማ ኡፍን ወቁል ለሁማ ቀውለን ከሪማ፣ ደስ የሚላቸው ነገር አሰማቸው። ምንም ታንተ መጥፎ ቃል እንዳይሰሙ። ያስመርራሉ፣ ያነዳሉ። ተቻል ትዕግስት አድርግ ነው። የሚገርመው ነገር አቡበክር ስዲቅ ረዲየላሁ አንሁ እናቶ ተሸክመው ሽንት ቤት አደርሷታል። ተሸክመው ቤት ያዘ ሁሉን ነገር እንደዛው ነፍሷን አታውቅም። በኋላ ያ ረሱለላህ አሉት ነቢዩን፣ እኔ እንግዲህ እናቴን እንዲህ አድርጌ መከደም ይዣለሁኝ። እሷ በልጅነቴ እንደዛ የማልቆም የማላቅ ሁኜ ሽንቴን በምኔ እያከደመች እዛ ደርሳኝ፣ እኔም እንደዛ አሁን ማድረግ ይዣለሁ፣ ሐቋን አድርሻለሁኝ አሉ። አይ እኩል አይደላችሁም አሉ ነብያችን። እሷ ያንን ሽንትህን አርህን እንደ ጌጥ አርጋ ያሳደገችህ እንድታድግ እየተመኘች ነው። አንተ እንድትኖር አይደለም አሁን የምታገለግለው። ሙታ በአርፍ ብለህ ነው የምትመኘው። እና እኩል አይደላችሁም። የአባትና እናት እንዲያው ቢሞቱ እንኳ አይቀርም ይላሉ። ቀብራቸውን እየሄድክ ዘይር። አባትና እናት በሞታቸው እንኳ አይቀርም እየሄድክ ቀብራቸውን ዘይር። እንደሞ ባልንጀሮቻቸውን እየሄድክ ዘይር። የሚወዱትን ሰው ያለውንም ደግሞ ሂደህ ዘይር። ሐቃቸው ነው ይሄ። እኛ እንረሳለን ወይ ቀብሩ እንኳን ቀብራቸው እንኳን የሚጠፋው ሰው አለ ቦታ እንኳን ሊዘይር። ይሄ እንደዚህ ነው። ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ ጥሩ ንግግር አሰማቸው፣ መጥፎ ነገር እንዳይሰሙት አንተ። ወኽፊድ ለሁማ ጀናሐ ዙሊ፣ ክብርህን ደግሞ ዘቀቅ አድርግላቸው፣ ተዋረድላቸው፣ ተነሱ በላይ መሆንህን እንዳታሳያቸው። ጌታው ባሪያው ለጌታው እንደሚዋረድ እንደዛ ሁንላቸው አባትና እናት። ሚነ ራሕመቲ ደግሞ በአካል ብቻ አይደለም ቀልብህም ደግሞ እያዘንክ እንዲያው እስቲ ሞቱልኝ እንዲያው ልከድም ብለህ ብቻ በቀልብህም ደግሞ እያዘንክ ረሕማ። ወቁል ረቢ ርሐምሁማ ዱዓ አድርግላቸው ደግሞ ጌታዬ ረሕመት ስጣቸው እያልክ ዱዓ አድርግላቸው። በምላስ በገንዘብ ብቻ አይደለም፣ በአካል ብቻ አይደለም፣ በቀልብህም በገንዘብም በሁሉም ነገር ውለታ ዋላቸው። በአይንህም ደግሞ ይዩ፣ አይናቸው ቀለብ ይፈልጋል። ልጃቸውን ማለት ነው የሚፈልጉ። እሳቸው ተዱንያው አብቅቶ እጅህ ላይ ወድቀዋል ነው የሚለው። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ሕፃን ሁኜ እንዲያሳደጉኝ እያዘኑ እኔም ደግሞ በተራዬ እያዘንክ ደግሞ መጥፎ ነገር እንዳታሰማቸው ከድማቸው፣ ተዋርድላቸው፣ የተንከባከቡ እንዲያሳደግኩኝ ተንከባከባቸው። ረቡኩም አዕለሙ ቢማ ፊ ንፉሲኩም ባይ እኔ ልታታልኝ አትችልም አለ አላህ። እኔ አባትና እናትህን እንዴት እንዲዋልክላቸው አውቃለሁ። ከድም ያለሁ ብለህ እኔን ለማታለል አትችልም ይላል አላህ። እኔ እያየሁ ነው ምን እንደምታደርግ። ሁላችንም ያን አባትና እናት ምን እንደምንሰራ፣ ምን እንደምንጠራ፣ ምን የምናሰማቸውን ያውቃል። በዛው በእውቀቱ ነው እኛንም ደግሞ አላህ እንትን የሚሰጠን ጀዛችን የሚሰጠን። እንደው በዛሂር እኔ ከድም ያለሁ እያልክ ማውራቱ ብቻ እኔ አውቅብሃለሁ እንዳትታለል ሞኝ እንዳትሆን እያለ ነው። አየህ የሚለን إن تكونوا صالحين فإنه كان ለአባትና ለእናት ጥሩ ሰው ተሆንክ فإنه كان አላህ ነው للأوابين ወደ እኔ ለሚመለሱ ሰዎች ለሚተወቡ ሰዎች غفورا ማራሉ። አንዳንዴ እንኳ የሰው ልጅ መቼም ሙሉ ለሙሉ ሐቅን መሙላት አይችልም። አንዳንዴ ስህተት እንኳ ብትኖር ያችን እምራችኋለሁ። አንተ ትኩረትህ ለአባትህ መኸድም መጥፎ ሳታሰማ ኸይር በባጢን በቀልብህም እነሱ ጋር ተወቅ። አንዳንዴ ስህተት ብትከሰት እኔ እመራሃለሁ ነው የሚለዋል። አያችሁ ይሄን አላህ እንደሚቀን የሚያቀርበው ምክሩ እኮ ሌላ ነው። ገፉር ረሂም መንግስት አባትን ከድም ቢል በቀልቡ ያውቃል የምትሰራን ወአቲ ደግሞ ይሄን አበቃ። የአባትና እናት እንግዲህ ከባድ ነው። የራሱ ሐቅ ጋራ ነው አቆራይቶ ያመጣው ትልቅ ነው ማለት ነው። ወአቲ ዘል ቁርባ ደግሞ ዘመዶችህን ስጥ። ዘመድ የተባለን አክስትህን፣ አክስት ሁለት ናቸው አይደል? የአባት እህት የእናት እህት ናት። ዘመድ የሚባለውን ሁላ ደግሞ ስጥ፣ ሐቀሁ የሚገባውን ዚያራ ይገባቸዋል፣ ዘይራቸው። በጎ ስራ ደግሞ የሚሰጥ እንዲሆን ስጣቸው፣ የምትችለውን ቅድር። የማትችል እንዲሆነ ጥሩ ንግግር አሰማቸው፣ አታኩርፋቸው። ቢያኮርፉ እንኳ ይላል። ይሄማ እሱ ሳያኮርፍ እሱ እያከበረ ተሆነማ ይሄ መለውጥ ነው። ላላህ ብለህ አይደለም የሰራው። ዘመዴ እንደው ጠላይ ብለህ እንዲያታርቅ። የከበረ ጊዜ ሚስቱ ጋር ይጣላል፣ ያርቀዋል። ባዕድ ጋር ነው የሚበላው ይላል ሀበሻ ሰው። አረብ የሆነ እንደሆነ ምን ቢሆን ባዕድን አጅነብይ አያምንም። ተከበረም እሱ እንዲከብር ያደርጋል። ዘመዱ ያጋራዋል፣ ያጠናክረዋል። ትንሽ ውራጎች ይሻላሉ መሰለኝ፣ ይረዳዱ፣ ያሳድጋሉ። ዘመዱን ያርቃል። ሼህ እንኳ ቢሆን አያቀርቡም፣ ዘመዱን ያርቃል። ባይሆን የሞተ ጊዜ ደግሞ ይጓጉራል፣ ይጮሃል፣ ያለቅሳል። እሪ ነው ያዙ ልቀቁኝ ይላል። እሱ እኮ እያለ አርቆታል፣ ራሱ አርቆታል። በኋላ የሞተ ጊዜ ይጮሃል። አገራችን ላይ የሞተ ጊዜ የማይጮህ አፋር አያለቅሱም፣ አደሩ እንትን አርጎቦች አያለቅሱም። ይሄ ሾንኪ የሚባሉ ነበሩ። ሾንኪ ማለት የተወለዱት ኮምቦልቻ ነው። በኋላ እንግዲህ ይሄ ወሎ የእስላም ሀገር ተመሆኑ ጋር የአማራ አዴት አለው። ሴቲቱ ያገባባት እንደ እሪ ነው የምትለው፣ አትወድም። የቄስ መዝሀብ ይዘዋል። ደግሞ ለቅሶ የሆነ ጊዜ ደግሞ ወሎ ነው ይላጫሉ ራሳቸው። የሚገርም ነው። የሼኹ ልጅ እንኳ ትችላለች። ይጮሃሉ። በሀያታቸው ላይ አይከባበሩ። እንግዲህ ይሄ ጥሩ አይደለም። ዘመድ ቢያኮርፍ እንኳ ተዘመድህ የሚበልጥ ምንም ባልንጀራ የለም። አንድ ሰው ይላሉ ብቻውን ይላል። ባዕድ ጋር ነው የሚበላው የሚጠጣው፣ ባዕድ ጋር ነው የሚበላው። ዘመዱን አርቆታል። በኋላ አንድ ሰው ኪታብ ሲቀራ አየና ይሄን ነቢዩ ምን አረጉ? መዲና የወረዱ ጊዜ መጀመሪያ ተመካ የሄዱ ሰዎች መሬት የላቸው፣ ብር የላቸው፣ ቤት የሚገቡበት የላቸው። መዲኖች አንዱን አንተ ሰጥቻለሁ፣ አንተ ለአንተ ሰጥቻለሁ ብሎ አደሏቸው። ለመዲና ሰዎች እንዲዋረሱ አደረጋቸው። የሞተ ጊዜ መዲናው ሰው ያ የመካ ሰው ይወርሰዋል። እንዲህ አደረጉና ትንሽ ቆየና ቁርአን ወረደ። ውርስ የሚባለው ዝምድና ነው እንጂ በባልንጀርነት የለም ብሎ ዘመድ ነው የሚወርስ። ለምንድን ነው የሚወርስ? አካልህ ነው ማለት። ሌላው ሰው ምንም ዘመድ ምን ባልንጀራ ጉዲፈና እኮ ክልክል ነው። አላህ ጉዲፈና ብሎ አንድ ልጅ አሳድጎ አይወርስም አበደን። ያው ዘመድ ነው። ታዲያ ለምን አለ እዛ ላይ እንዲህ ሲል ቁርአን የሚጠቅማችሁን እኔ ነኝ የማውቀው፣ የሚጠቅማችሁ ዘመድ ነው። ባዕድ ሰላም ስትሆን አንተ ጋር ነው። መከራ ሲመጣ ወየት ነበረ ነው የምትለው። አንድ ሼክ ነበሩ አሉ። ልጆ አይሰግድ ምን አይል ፌንጥ አሉት። ልጅ አይደለም ብሎ አባረሩት ይላሉ። አባረሩትና ሌላ ሀገር ሲቀመጥ ብዙ የሰው ደረሳ ተሸክሞ ሲያቀሩ ሲያቀሩ ጦር መጣ አሉ። ጦር የመጣ ጊዜ ይሄ ልጅ ምን አለ? መቼም አባቴ እንግዲህ ያን ሁላ የመጤውን ሁላ ሰብስቦ ሲያቀሩ ኑረዋል። አሁን ጦር ተመጣ ትቶት ነው የሚሸሸው ብሎ ፍለጋ ሄዳሉ። ብቅ ብሎ ዲቦውን ይዞ ኡርማ ለኡርማ ሄዳሉ አሉ ብቻውን። መጡና አባቴ ብሎ ተቀብለውትና ሰው ጋር ቆም አሉ። በኋላ ምን አሉ? ተሺ ደረሳ አንድ መናጢ ልጅ ይበልጣል አሉ። ገባችሁ አይደል? ይሄ እንደው የታወቀ ነው። ይሄ ዋቂ ነው። ገባችሁ አይደል? ዘመድ ጥሉ፣ አጅነቢ ጥሉ፣ ባልንጀራ ጥሉ ማለት አይደለም። ዘመድ ጋር ስታወዳድረው አይማጣም። ዘመድህን ምን ቢያረግ ዘመድ ነው። አንድ ሰው ደግሞ ይሄን ሰማና እንግዲህ እስቲ እንዲያው ይሄ ኪታብ እውነቱን ነው ውሸቱን ነው አለና አንድ ሙክት አረደና ቆዳ ለበሰውና ያን ባልንጀራውን ጠላው አሉ። የሚወደው ባልንጀራ አንተ እጄ ተሳስቷል ምንህ እንሆን አለው አሉ። ያለው ጊዜ እረዳህን በእጅህ በጨርቅ አለው አሉ። ትቶ ሄደ። ባልንጀራውን ጠራና ዘመዱን ጠራና ወንድሙን ይሄው እጄ ስቷል ምን ይበጃል አለ። እጅ ስቷል፣ በጨለማ እንቀብረዋለን፣ አላየህም? እንቀብረዋለን አሉ። በቃ አይዞህ ወንድሜ እኔ ተሳስቼ ኑሬያለሁ፣ ሙኩት ነው አንድ ላይ ስጋ እንበላና አለዋል። እና ይሄ እንደው ምሳሌ ነው፣ ለመግለጫ ነው ይሄ እንጂ ወርቆ አይደለም። እና ዘመድን አደራችሁን ምን ቢያኮርፍ እንኳ ቢጠላችሁ እንኳ ማቅረብ። እስልምና በጣም በዝምድና ላይ ትኩረቱ አያችሁ አይደል? ወአቲ ዘልቁርባ ሐቀሁ። ተዛ በኋላ ተዘመድ በኋላ ምስኪን ለድሃ አየው ምስኪን ብሎ ማለት ምንድን ነው? ምስኪን ብሎ ማለት ወይ ጭራሽ የሌለው ምንም የሚበላው የሚጠጣው የለው፣ ጉልበትም የለው፣ የሚከስብበት የለው። ከል ይብሉታል። ከል ማለት ዶምዷማ ማለት ገንዘብ ማምጣትም አይችልም። ዕልም ቢኖረው በዕልሙ ያመጣል። እጅና እግሩ ደህና ተሆነ ከስቦ ያመጣል። ይሄን ሁላ የሌለው ምስኪን ይባላል። አንድ ወይ ደግሞ 100 ብር ይበቃዋል፣ እሱ ያለው 50 60 ነው። ያንን የሚያስፈልገውን መሸፈን ማለት ነው። ምስኪን ይባላል። ምስኪን ማለት ነው። ለምስኪንም ደግሞ እርዱ። ለምን ይሄ ምስኪን ለአንተ ነው የተፈጠረው። ብትሞት ተሸክሞ ወደ ቀብር የሚሄደው እሱ ነው። ቀብር የሚቆፍረው እሱ ነው። ማንም አንድ ነገር አደጋ ቢመጣ እሱ ነው የሚረዳ። ብቻውን ሊኖር ይችላል ሰውየው በክብረቱ አበደን። ስለዚህ ያ ምስኪን ካልኖረ አንተም ለመኖር አትችልም። ደግሞ የመፍጠር ምስጢር ነው። አላህ ሁሉንም አያከብርም። ሁሉም ታከበረማ እንዴት ብሎ ይሄዳል? ዱንያ ተቃራኒ መኖር አለበት። ክብር መኖር አለበት፣ ድሃ መኖር አለበት። አዋቂ መኖር አለበት፣ መሀይም መኖር አለበት። ተቃራኒ ታልኖረ አይሆንም፣ ዱንያው አይሄድም። ስለዚህ ግዴታ ድሃ መኖር አለበት፣ ግዴታ ክብር አለበት። ተገዳድፋችሁ ኑሩ። አያችሁ፣ እንደዚህ ነው። ስለዚህ ታዲያ ታንተ ሀብታም የሆነው ለሱ ስጥ። ወብኒ ሰቢሊ ለመንገደኛ ደግሞ መንገደኛ ድሮ እንደዚህ እንደ ዛሬ በየፎቅ ሆቴል አለ፣ ምን አለ፣ ብርህን በባንክ ደሴ ያለው እዚህ ቢያልቅበት በባንክ ያሀወሉለታል። ይሄ አሁን ዛሬ ችግር የለም። ድሮሳ ተዝ ተነስቶ ወሎ የሚሄደው በእግሩ ነው። አንድ ቦታ የደረሰ ጊዜ ገንዘቡ ያጣ አንድ ጊዜ ወይት እንዴት ይሄድ? ተቋረጠ ማለት ነው። እሱም ደግሞ ይረዳል። ለምን ችግር ላይ ወደቀ። እንደዚህ እኛ ወብነ ሰቢል ማለት ነው። እንትና አንዴ ብዙ ሁነን አንዴ ወደ 20 ሁነን ነው መሰለኝ ጀርመን እንገባለን ብለን ስራ እንሰራለን ብለን ሄድን። ኢጣሊያን አለፍንና አውስትሪያ የምትባላለች እዛ ጀርመን ድንበር ስንደርስ ጀርመኖች መለሱን። ምንድን ጀርመን ኢትዮጵያዊ ፓስፖርት ቪዛ አያስፈልገውም፣ ባይሆን 500 ማርክ የያዘ መሆን አለበት ይላሉ። እዛ ሄዶ ስራ እንዳይሰራ። እኛ ቢፈቱሽን ብር የለንም መለሱን። ስንመልስ አውስትሪያ የምትባለው ላይ ተመለስና ተቀመጥ። ምንም ገንዘብ የለንም፣ ምንም የለም። ቪየና ትባላለች ዋና ከተማ። እዛ የደረስን ጊዜ አንዲት ሴት ኃላፊ ናት። እንዲያው አዘነችና እዛ አውሮፓ መለመን ክልክል ነው። ምን አደረጉን? ጋዜጣ መንግስት አለ፣ የጋዜጣ መንግስት የመንግስት ጋዜጣ አለ። እንግዲህ ገንዘብ አጥቶ የተቋረጠ ሰው እዛ ጋዜጣ ቦታ ይወስዱታል። ይወስዱትና ጨርቅ መለዮ ያለብሱታል። እዛ ቦታ ተቀምጠ ይህን ጋዜጣ ሽጥ ይሉታል። ህዝቡ ያውቃል የጋዜጣው ዋጋ። ሰውየው ያችን ለብሶ እዛ የቆመ ጊዜ ይሄ ገንዘብ አጥቶ መንገደኛ ነው ማለትን ያውቃሉ። ከዛ መንግስት ለመንግስት ከሚከፈለው ዋጋ እየጨመሩ ይሰጣሉ። በዛች እንግዲህ አጠራቅሞ አገሩ ይገባል። አይለመንም፣ እንደዚህ ያደርጋሉ። ሌላው ቪየና ላይ ነው። እና እንግዲህ መንገድ ላይ የቀረ ሰው ይሸገራል። እሱ ነው ምርዱ ነው የሚለው። ወላ ቱበዚር ተብዚራ፣ ደግሞ ሀብታም ነኝ ብለህ ገንዘብህን አታባክን። አታባክን አታባክን ማለት ምንድን ነው ትርጉሙ? ብላ፣ ጠጣ፣ ልበስ። ባይሆን እንዳታባክን፣ ያንተ አይደለም ገንዘቡ የኔ ነው ነው የሚለዋል። ምንም በሀብት ብትሆን ምንድን ነው ተብዚር? ምንድን ነው መለኪያው? ምን ያህል ነው አበዘረ ማለት? መሰለን ኢትዮጵያ ላይ እንዲያንተ ያለው የሚለብሰው ልበስ፣ እንዲያንተ ያለው ደረጃ አለና አይደለም? በደረጃ እንዲያንተ ያለ ሰው የሚለብሰውን ብለስ፣ እንዲያንተ ያለ ሰው የሚበላውን ብላ። ከዛ በላይ አትልበስ። ተብዚር ይባላል። ገባችሁ አይደል? በዛው በደረጃ ቀድር ነው መሄድ። ሀብታም ነኝ ብለህሳ እኔ አንድ ቀን አንድ አጋት የሚባል አለ። ይሄ ፈረንጅ እንትን ዋጅራት ሰለቧቸው ስዑዶች ተቀብሏቸው እንደው ገንዘብ በጣም ያገኛሉ። ታዲያ እሳቸው ስዑዲ አጋት ብሎ ማለት ይሄ ተነፍሬው የተሰለበ ሰው አይወልድም፣ ሴትም አይፈልግም። ባይሆን የእኛኞቹ በጉቦ በምናምን ፍሬውም ያለውም እዛው ተሰልብ ያለው ብሎ የገቡ አሉ። በኋላ ታዲያ ሚስትም ደግሞ እንዲያገቡ ለምን ምንም የሌላቸውም ሲጠርጉ ውሎ ሲለፉ ውሎ ሻይ የምታፈላላቸው ባልቴት ቢያገቡ ግድ የለም ብሎ ሕግ ወጥቶላቸዋል። በዛ ታከው ዝም ብሎ ቆንጆ አገቡ ገባ። ቆንጆ ያገባሉ። የሀገራችን ሴት ደግሞ ብር ታገኘች የእሱ የሆነው ብትሆን ግድ የላትም ቆንጆ ሆና ታገባቸዋለች። በኋላ አንድ ሰርግ ላይ ብሄድ የእሱ ሚስት መጥታለች። ተዚህ ይዛ እዚህ ድረስ ወርቅ ነው ማስጠላቱ። ይሄ ወርቁን እኮ በብዛት ወርቅ እንግዲህ በትንሹ ሲሆን ጌጥ የሚሆነው ተበዛ ጌጥነቱ ይቀራል። ተብዚር ማለት ይሄ ነው። በአገሩ ባለው ደረጃ ሂድ ነው። ተዛ በላይ ተለበስክ ሙበዚር ነህ ማለት ነው። የአላህ ይሄ ሁላ አማና ነው በእኛ ላይ ብር የሰጠን አላህ። ያ ብር አትበዝር፣ ብላ፣ ጠጣ፣ ሸክረኝ ባይሆን አትበዝር። ገባችኋል? ይሄ ነው እንግዲህ ይሄ ነው። ጫማ መግዛት ተብዚር ይባላል አይባልም? እስቲ እንባሐሰው። እኛ አካላችን የሚፈልገው ምንድን ነው? ሁለት ነገር፣ ውሃ ይፈልጋል፣ ምግብ ይፈልጋል። አንጀታችን ባዶ የሆነ ደስ በሱ ይፋጫል፣ አይሆንም። እንግዲህ ስንጠግብ መብላት ጥሩ አይደለም፣ መራብም ጥሩ አይደለም።
ደግሞ ተጥጋብ ጠግቦ መብላትም አይፈለግም፣ በሽታ ነው የሚሆነው። በሽታ የሚነሳው ታንጀት ነው። ሁሉ በሽታ ተምግብ ነው የሚነሳው። ስለዚህ ትርፍ ለምን እናበዛለን? አሁን የሰው ልጅ ድሮ የሌለ ጫት ይወስዳል። አሁን ውድ ነው እያያችሁት አይደለም። እንደገና ደግሞ ሻይ ይጠጣል። ስንት ሆነ? ሁለት። ደግሞ ቢራ የሚጠጣው ይጨምራል። ሶስት። ደግሞ ሲጃራ የሚጠጣው ይጨምራል። አራት። ያልቃል እንዴ? እንግዲህ ከሚፈልገው በላይ እየሄደ ነው። ይሄ ሁላ ማስተንተን አለባቸው። ከዚህ በኋላ ደግሞ ይሄ ጫትም ቢሆን ቡና ራሱ የሚያመረቅነው እኮ አካልህን እያጎደለ ነው። አካልን የሚያጎል ነገር ነው የሚያመረቅነው። ትንቦሃ አካል ሳምባ ይጎዳል። ዘመን አካል ሲጎል ነው የምትመረቅነው። አነቃኝ እያልክ እየበላህ እንግዲህ ይሄ ሁላ የለም። በነቢዩ ጊዜ የለም፣ በሰሃቦቹ ጊዜ የለም። ውሃና ምግብ ብቻ ነው። ስለዚህ ተግብፅ ነቢያችን ደብዳቤ ጣፉ ወደ ዓለም፣ ወደ ኢራን፣ ወደ ግብፅ፣ ወደ ቱርኮች ጣፉ። ተዓለው ኢላ ከሊመቲን ሰዋይ ላኢላሃ ኢለላህ ወዳሉ ኑ ቶሎ እያሉ ጽፈዋል። ወደ ግብፅ የላኩት ሰውዬ ሙቀውቂስ ይባላል። ተቀበለና ደብዳቤውን አከበረ። ሙዚየም ላይ አደረገው። ይሄ ደብዳቤ ስታለ አገራችን ይጠበቃል ብሎ አከበረ። አልሰለመም፣ እስልምናውን አልተቀበለም። በኋላ ስጦታ ላከ ለነቢዩ። ምን ምን ሰጠ? በቅሎ። አረብ ሀገር ላይ አረብ ብሎ ማለት ስዑዲ ናት፣ የመን ናት፣ ሪያድ ናት። አረብ እኮ አይባልም። ኢራቅ አረብ አይደለም፣ ግብፅ አይደለም፣ ሱዳን አይደለም። ያችን አረብ ሀገር ላይ በቅሎ የለም ነበር፣ ፈረስ ነው የነበረው። በቅሎ ስጦታ ሰጠ። ሁለት ባሮች ሴቶች ሰጠ። ጨርቃ ጨርቅ፣ ሽቱ ምን ጨመረ? ዶክተር ደግሞ ሐኪም። ለምን ግመል ጋር የሚሄዱ ናቸው። ሕክምና የለም ስዑዲ ላይ። ግብፅ ድሮ ነው የፈራኢን ሀገር ነው፣ የተራቀቀ ነው። ዶክተር ላከ። ያን ስጦታ ሁላ ተቀበሉ። ዶክተሩን መለሱት። መመለስ ብቻ አይደለም፣ እኛ አሉ የምንበላው ተምር ነው፣ የምንጠጣው ውሃ ነው። ምን ማለት ነው እንግዲህ? የምትበሉትን አይነት ምረጡ ነው። እነዚህን ደግሞ ስንወስድ ርቦን እንጂ አንወስዳቸውም። ደግሞ ርቦን ስንወስዳቸው መጥገብ ድረስ አንደርስም፣ ቀንሰን እንተዋለን። ስለዚህ በሽታ የለብንም፣ ዶክተር አያስፈልገንም ብሎ መለሱ። አሁን በዓለም ላይ ይሄ ንግግር ያጠኑታል። የሚገርም ነገር ነው። እውነት ሆኖ ተገኝቷል። አያችሁ አይደል? እንግዲህ የሰው ልጅ ጤና ለመሆን አይነቱን መምረጥ ነው። አሁን ተምር ለምን ተወደደ? ማር ለምን ተወደደ? ታውቃላችሁ ምስጢሩን? ተምር ቅባት የለውም። ተምር ቅባት የለውም፣ ውሃ ይፈራል። ስለዚህ አንጀታችን ይሄ አሁን ሰው ሁላ ምንድነው ሮማቲዝም ነው ምንድነው የሚሉት አለ። ይሄ አካላችን ቀጫጭን ጅማቶች አሉ። እነዛ እየተዘጉ ነው በቅባት አይደለም እንዴ? ማር እነዚህን ይከፍታል። ቅባት የለውም። ተምር ቅባት የለውም። ስለዚህ አይነቱን መምረጥ ነው። መርጠን ደግሞ ሳንጠግብ መተው ነው። መራብም ክልክል ነው። ይፋጫልስ በሱ እንደዚህ ነው። እንደዚህ አድርገን ብንኖር በሰላም ነው የምንኖር። አያድኸኝንም። የኛ አሁን ያለውን ገንዘብ አንዴ ጫት፣ አንዴ ምን፣ አንዴ ምን ሲል ምንድን ደግሞ ሰደቃ ይባላል። ሰደቃ ደግሞ ነቢያችን ያሉት ይሄ አይደለም። የኛ ሰደቃ ፈትፍቶ ማብላት አይደለም። ይሄ ሰው እየጠሩ ማብላት አይደለም። ምንድን ነው? ዲሃ ታውቃለህ፣ በመንደርህ ምን እንዴት ተቸገረ ሰው ታውቀዋለህ። ለነዛ በገንዘብ ወትፍ ነው። ደግሞ ሰው ሳያይ ይሄ ነው ሰደቃ ማለት ይሄ ነው። አላህ ዘንድ የሚቆጠርልህ አታውቀውም፣ አላህ ያደርግልሃል። እንግዲህ የሚያከስር ነገር እስልምና ላይ አይፈለግም። ይሄንን በእስልምና በተዳደራችሁ ትከብሩ ነበር። በጣም የእሱን እየተውን ነው። ይሄን አድም ይሄን እንግዲህ ወቁ ማለት ነው። ወላሂ አለም ተዛ በኋላ እና ከማ ረባያኒ ይህን አለና ወአቲ ዘል ቁርባ ሐቀሁ ወልምስኪን ኢነል ሙበዚሪነ ካኑ ኢኽዋነ ሸይጣን፣ ገንዘቡን የሚያባከን ሰው የሸይጣን ጓደኛ ነው አሉ። ቁርአን እንዲህ ይላል፣ ኢኽዋነ ሸያጢን። ለምንድን ነው ሸይጣን ወንድም አያረግህም? እሱ ጋር ጀሃነም የምትገባ ለማድረግ ነው እሱ የሚያደርግ። አደራችሁን እሱን ወቃለ ሸይጣኑ ሸይጣን لربه كفورا አላህ ያለውን የማይቀበል ሸይጣን የሚባል ሰው ተሰውም ሸይጣን አለው፣ ተሰውም ሸይጣን አለው። ሸይጣን ብሎ ማለት የአላህን ትእዛዝ የማይቀበል ለጥቆ ሸይጣን ይባላል። አያችሁ አይደል? ይሄ እንግዲህ አበቃ። ወኢማ ቱዕሪደነ ዐንሁም ደግሞ ሲመክረን ተመልከቱ። ወኢማ ቱዕሪደነ ዐንሁም ተዛ ተዘመዶች ተዛ ተድሆች ተመንገርህ ተነሱ መስጠት ባትችል የለም ابتغاء رحمة من ربك ከአላህ ገንዘብ ይስጠኝ ብለህ ፈልገህ ያገኘሁ እንደው ሰጣቸዋለሁ ብለህ አስበህ ተነሱ ብትርቅ ተርጁሃ መቼም ትገኝልኝ ይሆናል ወይ ከስቤ ያመጣለሁ ወይ በእንዲህ አለ አገኛለሁ ብለህ ፈልገህ እነዛ ሳገኝ ሰጣቸዋለሁ ብለህ አሁን ብትተዋቸው ፈቁል ለሁማ በላቸው እንዳይቆጡ ቀውለን መይሱራ ጥሩ ንግግር ገር የሆነ ንግግር አሰማቸው። እኔ እኮ ገንዘብ በሰጠኝ እሰጥህ ነበር በላቸው። ወንድ ዘመዶችንም ምስኪንንም አላህ ይስጥህ አትበል። አሁን አንዳንድ ቃልቾች አላህ ይስጥህ ይሉታል። እሱ ደግሞ አላህ የሚለዋትን አይወዱም፣ ይናደዳሉ። አይባልም አይባልም። ተመለመን ወዲያ መዋረድ የለም። ለምኖ አንተ ተዋርዷል። አንተ አይደለም አንተ ጥሩ መለስ በነበረ እንሰጥሃለን ወይ ዝም ብለህ እንኳን ማለፍ ይሻላል። መሳደብ ጥሩ አይደለም። ነቢ ኢማሙ ሻፊዒ ምን አሉ? ለማኝ በፈረስ እንኳ ቢመጣ እንዳትመልሱት አሉ። ፈረስ መጥቷል፣ ይሄ ሀብታም አይደለም። በመኪና እንኳ ቢመጣ ስጡ ነው። ተዋረደ፣ እንደ መለመን የሚያዋርድ ነው። ተዋረደ አንተ ፊት። ስለዚህ ታዲያ ስጡ። ይሄ እንግዲህ አዳብ አልኢስላም የእስልምና እኮ ስርዓት በጣም ደረቂቅ ነው። አንሰራበትምና አያውቀውም ሰው። ይሄ ነው እንግዲህ ፈቁል ለሁማ ቀውለን መይሱራ፣ ዘመዶችም ያገኘው ጊዜ እሰጥሃለሁ ብለህ አሁን የምሰጠው አጥቼ ነው ብለህ ጥሩ ቃላት አሰማቸው ነው። ወላ ተጅዐል እንግዲህ ይሄ ነው። ወላ ተጅዐል የደከ እጅህን አታድርጋት መግሉለተን መግሉል አታርግ። መግሉል ብሎ ማለት ይሄ አንገት ላይ እንዲህ አድርጎ የሚታሰር ግል ይሏት። ይሄን እጅህን አምጥቶ እዚህ ላይ ታሰር። የቂያማ ቀን አላህ ሲያስር ጀሃነምን ሰው እጆቹ እንዲህ አድርጎ ነው የሚያስረው። እንዲህ እንዳይል እንዲህ ብሎ እንዲቀመጥ ዘላለም በጊል ይባላል። ሰንሰለት እብሳ ብሎ ማለት ሰንሰለት ብሎ በአፉ ይገባና ይጎተታል መሬት ላይ። ይሄ የእግር ማሰሪያው ደግሞ ምን ይሉታል? ቀይድ ይሉታል። ቀይድ ማለት እግር ብረት ማለት ነው። ቀይድ ስምስም አለው። ግል ማለት ይኸው እንደዚህ እንዲህ እንዳይል እንዲህ ማለት እኮ ኒዕማ ነው። እንዲህ ብለህ ሁልጊዜ መቀመጥ በሽታ ነው። እንግዲህ እጅህን የማይሰጠው እጁ የማይዘረጋ ሰው በምን መሰለው አለ እንዲህ አድርጎ እንዲታሰረ። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ ወዲያ አንገት ተወስደ የታሰረች አታድርጋት። እንግዳ ስጥ፣ ለዘመዶች ስጥ፣ ለዲሃ ስጥ። ምንም ገንዘብን አታ አንድ ሰንቲም ሰንቲቧ ብሯን ብትመነዝላ ስንት ሰንቲም ነው? 10 ናት አይደለም? አንዷ ብር ስንት? 100 ሰንቲም አይደለም? 100 ብር 100 ሰንቲም አንዷን ብትሰጥ አንተ ሰጥተሃል ማለት ነው። እቺ ታዲያ ያህል ፈትፍቶ ማብለቱ ነው የሚያደየው በግ መግዛቱ ያቺን ስጥ። መግሉለተን ኢላ ዑኑቂከ ወላ ተብሱጥሃ ደግሞ እጅህን አትዘርጋ፣ ሙሉ በሙሉ አትስጥ። ለምን ኩለል በስቲ እንዲያው ቤት ያለውን እየጠረክ እንዲያሰጥ ፈተቅዑደ ትቀመጣለህ መሉመን ይሄ ሰውዬ ድሃ ሆነ እየተባልክ መሕሱራ በጣም የማይላወስ ሆነህ ትቀመጣለህ፣ ገንዘብ ታጣለህ። አደቡን ነው የሚነግረን። በጣምም እጅህን አትዝረጋ፣ አትሰራትም። በቻልከው ቀድር ስጥና ደግሞ ለቤቶችህ፣ ለሚስትህ፣ ለቤተሰብህ እንዲያታባክን እሰጣለሁም አትበል። ገባህ አይደል? እንግዲህ መካከለኛ ሁኑ ነው። እንዲህ ነው መክረን። እንግዲህ ኢነ ረበከ ፈጣሪህ እኮ ያ ሙሐመድ የብሱጡ ሪዝቀ ርዝቅን ያሰፋል ሊመን የሻ ለፈለገው ወድጀው አይደለም፣ ፈተና ነው። ክብር የሚያደርገው ለወዶት አይደለም፣ ለፈተና ነው። ይሄን ገንዘብ በደህና ያውለዋል አያውለውም። በሞት ያዋለው እንደሆነ ከሰረ። እንደዚህ لمن يشاء ويقدر። አንዳንዱ ሰው ደግሞ የሚላስ የሚቀመስ አሳጠዋለሁ፣ ለፈተና ነው፣ ጠልቼው አይደለም። ያ ደግሞ ድሃ ያደረገው ሰው ትዕግስት ያሉላል አይኖረውም። ፈተና ትዕግስት ተኖሮ ፈተናውን ነጅህ አላህ ዘንድ የተወደደ ይሆናል። ክብሩን ደግሞ ለፈተና አድርጎታል። ፈተናው ላይ ወደቀ እንደሆነ በቃ እሱም እንተሃ። إنه كان بعباده خبيرا بصيرا። እኔ እያየኋችሁ በዓይኔ አዋቂ ነው ደግሞ በእውቀቴ ምንም አንድ ነገር የምትሰሯት ነገር ተኔ ተሰውራ የምትሰሩት የለም። እኔ እያየኋችሁ ነው መጥፎ የምትሰሩ፣ እኔ እያየኋቸው ነው ኸይር ስትሰሩ፣ አውቅላችኋለሁ፣ አውቅባችኋለሁ እያለን እንግዲህ ይሄ ነው። ይሄ እንግዲህ اللهم اجمع لنا خيري الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك يا أرحم الراحمين. سبحان ربك። ፈጣሪህ ለፈለገው ሪዝቁን ያሰፋለት፣ ሀብቱን ይሰጠዋል። ለከጀለው ደግሞ የቅዲር ብሎ ማለት ጭንቅ ጥብብ ያደርግበታል። የሚቀመስ መዒሸተን ዶንካ የመናጢ ኑሮ ቤት ይላል። ሴት ሴት ልጅ ወልድና ይከበዋል። አያገቡ ምን አሉ ደግሞ የሚበልባት ቤቱ ደግሞ ያፈሳል። አሸን ዶንካ ይሉት። እንግዲህ ይሄ ጠልቶ አይደለም እንዲህ የሚያደርግ፣ ፈተና ነው። ፈተናውን እለፍ ነው። ገባህ?
إنه كان بعباده خبيرا።
እኔ ፍጡሮች የሚሰሩትን የማይሰሩትን አዋቂ ነኝ። በአይኔም አያለሁ። በሲር ማለት በአይኔ አያለሁኝ። ኸቢር ማለት በእውቀት አውቀዋለሁ።
በእውቀት
ምን ማለት ነው ታዲያ? ኸይር ተሰራችሁ አውቄላችኋለሁ፣ መጥፎ ተሰራችሁ አውቄባችኋለሁ። ዛቻ ነው። ገብቶሃል? ዛቻ ነው።
إنه كان بعباده ያለች
በፍጡሬ ማለት ነው።
በፍጡር بعباده
ፍጡር ማለት ይሄ ሁላ የእሱ ኢባድ ነው፣ የእሱ ፍጡር ነው። ይሄ ሁላ ብራብሮውም አንተም ትልቁም ትንሹም ነቢዩም ወልዩም መላኢካውም የአላህ ፍጡር ነው። ኢባድ ይባላል። ፍጡር ወይ የሚሰራውን ሁላ አውቃለሁ። እሱ እኮ ዝም ብሎ ዓለሚቱን የተዋወ ይመስለዋል ሰው፣ አይምሰላችሁ። አሁኑ እየተከታተለ ነው። ይሄ ሁላ መንግስት የሚሰራውን እየተከታተለ ነው፣
በእውቀት የሚለውን ሰው ሁሉ እያየ ነው።
እያየን ምሕክማ አለው። አይጣደፍም። እንዲያኛ እኛ እንጣደፋለን፣ ቶሎ እንዲህ ይሁንልን እንላለን። ያመልጠናል። እሱ አያመልጠው ምናቸው ያጠራቅም ነው
እየጨመረ ትሄደ ይሞላ
እየጠረገና። አሁን እዚሁ እኔ ስመጣ ስንት ሰው ነበር? የት አለ? ይሄድ አይደለም። አሁን አዲስ አበባ ስመጣ የነበረው ዑለማ የነበረ ሰው ታልቅ ሰው የለም፣ እየጠረገው ነው። እኔ ግብፅ ስገባ ከነዲ ይባላል የአሜሪካ ፕሬዚደንት ከነዲ፣ ጆንሶን ይባላል ምክትሉ፣ አስገደለው። ጆንሶን ማለት ነው ቬትናም የወረረው። ከዛ በኋላ ይኸው ጆንሶን፣ ከነዲ፣ ጆንሶን፣ ኒክሶን፣ ደግሞ ፎርድ፣ ደግሞ ማነው ፎርድ፣ ሬገን፣ ደግሞ ክሊንተን እንዲህ እያለ እየጠረገው ነው። ይሄ የት አሉ? አሁን አሜሪካ ብትሄዱ እንዴት አለ አገር ነው፣ ይገርማቸዋል። ሰው እንዴት ብሎ ገነባው ትላል። ባይሆን ያሉት ወይ ፈለስጢኒ ነው ወይ ሂንዲ ነው ወይ ሀበሻ ሰው ነው። ሐውልት ሐውልት ተሰርቶላቸው ሐውልት ምን ይጠቅማል? እየጠረገው ነው እሱ፣ አያስቀምጥም። አላህ በቁጥጥር ነው እኔ ስልጣን አልሰጠውም እኮ እያለ ነው። በዚህ በቁርአን ሰው አይከታተለውም እንጂ
አሁን إنه كان بعباده ያለው ይህን
ፍጡሮችን እኔ እየተከታተልኩ ነው እያለ ነው።
بعباده ያለው አሁን በባሮች እኮ ፍጡር ያለው
በባሮቼ ማለት ነው። ፍጡሬ ማለት ነው። የፈጠራቸው ሁሉ ይሄ ሁላ ፍጡሩ አይደለም
ዓለም ያለውን ሁሉ
እንግዲህ ሁሉን ነው እኮ፣ ሁሉን ነው እኮ፣ ከዚህ ተው የለውም። ነብይም ቢሆን ኢባዱ ነው። ወልይም መላክም ቢሆን ጅንም ቢሆን ሁሉም ኢባዱ።
ሁሉም ፍጡር ነው። ዒባድ
እነሱ የሚሰሩትና በቁጥጥር ስር ናቸው እያለ ነው። በቁጥጥር ስር ናቸው። በሌላ ቁጥጥር ስር የለም ዓለም የተዋለ እስቲ አሁን በሰላም ይኖር አለ በዓለም ላይ ሁሉ እያረገፉ ነው። ሂዱ ብቻ። አሁን እኔ እዛ ኃይለ እዚህ እኮ የነበረው ሹመት ሌላ፣ አሁን ይሄ ሁላ መሬት ባላባቱ የለም፣ ጠርጎት ሂዷል። ሌላ መጤ ነን ሁላ ይኸው ተምት አንቱም እንደው እኔም ደግሞ የዛሬ 100 ዓመት ስንደርስ የለንም እኛ፣ ሌላ ሰው ይመጣል እኮ።
ሌላ ይገባበት
የተወ ይመስላል። ኩለ የውሚን ሁወ ፊ ሻን፣ በየደቂቃው እየፈጠርኩ ነው የሚለው።
ሁሌ በየደቂቃው እየተናገርኩ ነው የሚለዋል። አይተኛ፣ አያንገላጅ፣ አይደክም። ፈጣሪ እኮ እንዲህ ነው። ተጠያቂ የሚጠይቀው የለም።
ይጠይቃል እንጂ
ገባ? በሱ ቁጥጥር ነው። ለአንድ ሰው እንኳ ስልጣን አልሰጠም አለ። ይህን ማወቅ አለበት። ባይሆን ሰው ዘንግቶ ይህን አያውቅም። የሚሰራው ስለማይታየው የተወን ይመስለዋል። የተወን ለዚህ ነው ይሄ ነው እና ማለት ነው። ሰውን በሚለው በሆነማ መቼ ወይት አሉ እነ መንግስቱ ኃይለማርያም ወይት አሉ እነ መለሰ ወይት አሉ።
አሁን አልሞትም
አሁን ለታኛው ጋር ነበሩ።
አልሞትም ብሎ ነበር።
ኧረ እሱ ቢልም ባይልም እንደው ወይት አሉ ነው የምለው። ያን ተው እሱን እንደው ዋቂውን ነው የምለው። የለም በአላህ ቁጥጥር ስር ነን። አሁኑ እንደ እንትን እያለ ይሰራል።
ወኢማ ቱዕሪደነ ዐንሁም ኢብቲጋአ
ተነዛ ተድሆች ያልኩህን ባታረግ ነው።
ነቢዮቹ
አብላ አባትህን ሁሉም ከድም አላልንም እንዴ? ይህን ማረግ ባትችል አሁን የለህም፣ ለድሆ የምትሰጠው የለህም።
ረሕመት ሚን ረቢከ ዐንሁም ኢብቲጋአ
ابتغاء رحمة ربك ታላህ ረሕመት ፈልግ ገንዘብ አገኛለሁ ብለህ ፈልገህ
ረሕመት ሚን ረቢከ
ከፈጣሪህ ረሕመት ፈልገህ ስጦታ ይሰጠኛል ብለህ አሁን ተውካቸው፣ በኋላ ያገኘው ጊዜ እሰጣቸዋለሁ ብለህ ብትተዋቸው
ፈቁል ለሁም ቀውለን
አሁን ታዲያ ስለማሰጣቸው አሁን ጥሩ ንግግር አሰማቸው እንጂ መጥፎ ንግግር አዳሽ እያልክ አታባረው ወይ ግድ የለም አትበለው።
ገንዘቡን ከሌለው የለውም።
የለህም ባይሆን ወደፊት እንደው አገኛለሁ ብለህ ተከጀልክ ጥሩ ነገር አሰማቸው እንጂ መጥፎ ነገር አታሰማቸው። አሁን ትተሃቸዋል አጥተህ
አላህ ተሰጠኝ ወደፊት እሰጣቸዋለሁ ሊል ብሎ ሊለይ
ብሎ እንግዲህ ጥሩ ንግግር አሰማቸው። አሁን ለጊዜው ስታገኝ ድረስ አልገባችሁም? እንዲሁም
ኧረ እንዴት
አንዳንድ ጊዜ አረበኛ እኮ አነጋገር ሲተረጉም
ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ
ወደ አንገትህ አታድርጋት አለ።
እንዲህ አድርገህ
ምን ማለት ነው? ለዲሃ ገንዘቡን ለዲሃ ለዘመዶቹ ማወጣ ሰው ምን እንደሆነ ነው? እጁ እዚህ አንገቱ ላይ እንደታሰረ የታሰረ ሰው እጁ ይሰጣል።
አይሰጥም።
እንደዛ አድርጎ መሰለው እንትኑ የማይሰጥን ሰው በኺል። አንድ ሰው በኺሎችን ሲያረግ እንግዲህ የመጣበት ጊዜ አሉ በኺል ነበር አሉ። አንድ ሰው እንግዲህ የመጣበት ጊዜ የፍየል ወተት ነው የነበረው ሪዝቅ አረብ ላይ። ምን ያደርጋል? እዛ ፍየሎቹ ገባና ይጠባል አሉ እንደ ግልገሎቹ። ለምን ሲያልብ ሸር ሸር ብሎ እንግዶቹ እንዳይሰሙ ንፉግ ይሏቸዋል። ንፉግ ይባላል፣ በኺልም ይባላል። እንደዛ አትሁኑ እያለ ባለህ ነገር ትንሽ ሰድቅ። ዲሃ ታውቃለህ፣ በአካባቢ ያለውን ታውቃለህ፣ የማይበላ የማይጠጣ የተጎዳ ሰው ታውቃለህ። ስጥ።
ወላ ተብሱጥሃ ኩለል በስጥ
እንደገና ደግሞ አለኝ ብለህ ደግሞ ቤት ያለው ሁለት ጠርገህም ደግሞ እንዲያሰጥ ለዲሃ ብለህ በኋላ እጅህን አነባብረህ ትቀራለህ።
ችግር እንዳይተገለ ወተቅዑደ መሉመን መሕሱራ
ማሕሱር ማለት እጅህ ተሰብስቦ ቁጭ ይላል። ምንም የሚጨብጠው ያጣል፣ ለሚስቱ እንኳን ብለው ያጣል።
ይህ ሰውዬ እንደዚህ ያለ
እንዲያ ማለት ነው። ወሰጥ ሁን መካከል ሁን
ስም ይወጣለታል እንጂ የሚያመጣው የለም።
እየመከረ ነው እኮ፣ ምክር ነው እኮ፣ ፈጣሪ ነው። ፈጣሪ እኮ ነው ይሄን የሚናገረው። ሄገል የሚባለው አይደለም፣ ሲቅራጥ የሚባለው አፍላጦን አይደለም፣ ወይ ደግሞ የአሜሪካ ጋዜጠኛ አይደለም፣ ፈላሲፋ አይደለም። ፈጣሪያችን ነው እንዲህ የሚመክረን። ገብቶሃል? ዓሊም ስሪ ወአኽፋ የሆነ ጌታ ነው እንዲህ እያለ የሚመክረው።